አፄ ቴዎድሮስ። ጸሐፊ ጳውሎስ ኞኞ። ተራኪ በአካል መንግስቱ። ደጃች ውቤ። ደጃች ውቤ የሰሜኑ የራስ ገብርዬ የልጅ ልጅ ናቸው። አባታቸው ደጃዝማች ኃይለ ማርያም ይባላሉ። ደጃች ውቤ በካሳ ሰራዊት ድል ሆነው እስከ ተያዙበት ድረስ ለ24 ዓመት ያህል ትግራይን በመልካም ሁኔታ አስተዳድረዋል። ደጃች ውቤ በቴዎድሮስ እጅ ለብዙ ዓመት ከታሰሩ በኋላ በ1859 ዓመተ ምህረት ሞቱ። የደጃች ውቤ ሁለት ልጆችም መቅደላ ላይ በቴዎድሮስ ታስረው እንግሊዞች ድል አድርገው በገቡ ጊዜ ፈተው በነፃ ለቀቋቸው። ውቤ ለብዙ ዘመን በቴዎድሮስ ታስረው የቆዩት ልጃቸው እቴጌ ጥሩነሽ የአፄ ቴዎድሮስ ሚስት ሆነው ነው። ደጃች ውቤ በዘመናቸው ሰፊ ግዛት የነበራቸው ታላቅ ሰው ነበሩ። ግዛታቸው ከጎንደር አካባቢ ከወልቃይት ጀምሮ ቀይ ባህር ድረስ ነበር። በኢትዮጵያ የእንግሊዝ መንግስት ቆንሲል የሆነው ፕላውዲን ስለ ደጃች ውቤ በጻፈው ታሪክ ስለ ግዛታቸው ሰፊነት ሲገልጽ ከላስታ እስከ ሻንቅላ ወደ ግብፅ ግዛትም እስከ ሲናር ይደርሳል ይላል። የውቤ ጦር አዛዥ በአካለ ጉዛይና በሐማሴን ተራራዎች ላይ ሲጓዝ የሰራዊቱ ብዛት ጥቁር ደመና ያለበት ይመስላል። እኚህ ታላቅ ሰው ደጃች ውቤ 40,000 የጦር ወታደር አላቸው። ከነዚህም 8,000 ብር ይገብራሉ ብሏል። ስለ ደጃች ውቤ ደግነት ሲጽፍም የውቤ እጅ ቸር ስለሆነ በባልደረባ አማካኝነት ለማንኛውም እንግዳ ብዙ ነገር ይደረግለታል። በቀን 100 እንግዳ ቢመጣም ለሁሉም ባልደረባ ተሰጥቶ ድርጎ ይታዘዝለታል። ለኔም አንድ ሰንጋ፣ እንጀራ፣ ጠጅ፣ ጠላ፣ የሚነድ እንጨት፣ ለበቅሎ ሳርና ምግብ ታዞልኝ ይህንንም የሚያዘጋጁ ሰራተኞች ጭምር ወዲያው ተሰጡኝ። እኔም አሞኝ ነበረና አንደኛይቱ ወጥ ሰሪ መታመሜን ለጌታዋ ነገረች። በሀበሾች ባህል አንድ የማይበላና የማይጠጣ ሰው ሊሞት የተቃረበ በሽተኛ ነው ብለው ያምናሉ። በነጋታው በማለዳ ጌትየው ብዙ ነገሮችንና ለእርሳቸው የተዘጋጀላቸውን ብርዝ ላኩልኝና በሞቴ ይህችን ጠጣልኝ ብለውሃል አለኝ። እኔም በመከበሬ ደስ ብሎኝ ጠጣው። ወዲያውኑም ሻል አለኝ። በሦስተኛው ቀን ውቤ ሊያዩኝ እንደሚፈልጉ ተነገረኝ። አልጠናሁም፣ ተቅማጡም ቢሆን አልቆመልኝም። ለባብሼ ወደ ግቢ ሄድኩ። ግቢው ትልቅ ነው። 10 ጫማ ያህል ከፍታ ባለው ግንብ ተከቧል። አንዳንድ ክፍል ብቻ ብዙ የሆኑ ቤቶች አሉ። ግማሹ በደንብ የተሰራ ሲሆን፣ ግማሹ ደግሞ በእንጨት የተሰራ ነው። ይህን ሁሉ አልፌ ውቤ ካሉበት ክፍል ገባው። ጭር ብሏል። ጥቂት ሰዎች ቆመዋል። ሁለት ሽማግሌዎች ተቀምጠዋል። አማካሪዎች ናቸው። እንደ ገባው ከውቤ አልጋ አጠገብ ካለ ምንጣፍ ላይ ተቀመጥኩ። እሳቸውም ሐር ጨርቅ የተሸፈኑ ሁለት መከዳዎች መሃል ተቀምጠዋል። ሁለት አለቆች ከአልጋው ራስጌና ግርጌ ቆመው በጭራ ዝንቦች እንዳይጠጓቸው ይከላከላሉ። በክፍሉ መሃል ባለው ትልቅ ምድጃ እሳት ይነዳል። ክፍሉም በለምለም ሳር ተጎዝጉዟል። ደጃዝማች ውቤ የተከበሩት ጦረኛ የኃይለ ማርያም ልጅ ናቸው። አባታቸው የሞቱ ጊዜ ሕፃን ነበሩ። በዚያን ጊዜም አባታቸው ከትግራይ ገዢዎች ያስለቀቁትን ወልቃይትን ይገዙ ነበር። አባትየው ሲሞቱ ወንበራቸውን ለትልቁ ልጃቸው ተናዘው ነበር። ውቤ ወደ ጉርምስናው ሲደርሱ ሞግዚታቸው ማጂ ወልደ ኪዳን በወንድማቸው ላይ እንዲያምፁ ገፋፏቸው። ውቤ ያሏቸውን አሽከሮች አስከትለው ሌትና ቀን እየገሰገሱ ሄደው ከኚህ ከአሳዳጊያቸውና እረዳሃለው ካሏቸው ከማጂ ወልደ ኪዳን ጋር ተደባለቁ። በማግስቱም ወደ ወንድማቸው ሰፈር ሄደው በጥቂት ተከታዮች ያለምንም ተከላካይ ወንድማቸውን ይዘው የአባታቸው ወራሽ መሆናቸውን በአዋጅ አሳወቁ። ታላቅ ወንድምየው ደካማና የዋህ ቢጤ ስለነበሩ ስልጣናቸውንም በሰላም ለቀቁላቸው። ውቤም ታላቅ ወንድማቸውን ሳያስሩ በሰላም አብሮ ለመኖር በነፃ ለቀቋቸው። ውቤ ስልጣን እንደያዙ የጠለምቱ ባላባት ሸፈተባቸው። ይህም ሰው ጥሩ ወታደሮችና 1000 ያህል ጠመንጃ ያለው ነበር። ጥቂት ፈረሰኞችም አሉት። 7 ነጋሪት እያስጎሸመ ታላቅ መሪ መሆኑን አሳወቀ። ውቤ ያላቸው ኃይል 16 ጠመንጃዎችና 3 ፈረሰኞች ብቻ ነበሩ። በዚያችው ኃይላቸው የተነሳባቸውን ሽፍታ ለመግጠም ሲሉ ማጂ ወልደ ኪዳን በቅድሚያ ሰዎችን መሰብሰብና ጥሩ ወታደሮችን ማዘጋጀት ያስፈልጋል ብለው መከሩ። ውቤም የአባቴን አገር ከመልቀቅ መሞት ይሻለኛል ብለው ጥቂት ሰራዊት ይዘው ዘመቱ። በጦርነቱም ድል አድርገው ብዙ ወታደሮች ገድለው ነጋሪቶቹንና ብዙ ጠመንጃ ማረኩ። የሸፈቱባቸውንም ማርከው በሰንሰለት አስረው የአባታቸው ታማኝ አሽከሮች ወዳሉበት ተራራ እንዲጠበቅ ላኩት። በወጣትነት ዘመናቸው ሀብትና የጦር መሳሪያ በዛላቸው። የወታደሮቻቸውን ጥራትና ጉልበት ካረጋገጡ በኋላ ሌላ ዘዴ ይወጥኑ ጀመር። ራስ ይማምን ወግተው ጋላን አስገበሩ። ከዚያ ተመልሰው የንጉሡን መሞት እንደሰሙ ራሳቸውን ነፃ አድርገው አወጁ። ከራስ ማርዬ ጋር ሾዳ ላይ ጦርነት ገጥመው ድል ሆነው ወደ ሰሜን ሸሹ። ታላቁና ጀግናው የጋላ ተወላጅ ራስ ማርዬም ከውቤ ጋር በጦር ሳይሆን በሰላም አብረው ለመኖር አስበው ከታረቁ በኋላ አማች አደረጓቸው። ውቤ ከቋራው ገዢ ከደጃች ክንፉ ቁርቋሶ ጀመሩ። ክንፉ አበሻን ሊወር የመጣውን ቱርክ አሸንፈው በመመለሳቸው በግብፅ ውስጥ ታላቅ ዝና ያላቸው ሰው ናቸው። ብዙ ጠመንጃ ስላላቸው ጦራቸው የጠነከረ ነው። ውቤ ከክንፉ ጋር ለመግጠም በሚያስቡበት ጊዜ ደጃች ማርዬ የሰሜን አውራጃን በመዝረፍና በማቃጠል ያስቸገሩትን ገዢ ደጃዝማች ሰባጋዲስን ሊወጉ ተነሱ። እሳቸውም ከሸዋ ወሰን በብዙ ሺህ የሚቆጠር የጋላ ፈረሰኞች ሰብስበው በውቤ መሪነት ዝነኛውና አስቸጋሪው መንገድ የሊማሊሞን ተራራ አልፈው በትግራይ ውስጥ መዝረፍና ቤት ማቃጠል ጀመሩ። በመንገዳቸው ላይ አንድም የሚያቆማቸው ሳያጋጥማቸው ተከዜን አቋርጠው ተሻገሩ። ማይስላን ሲደርሱ የካቲት 7 ቀን 1823 ዓመተ ምህረት በሀበሻ ምድር የተደነቀ ታላቅ ጦርነት ተደርጎ ራስ ማርዬ ሞቱ። ራስ ማርዬ የተገደሉት በሰባጋዲስ ልጅ በደጃች ሀጎስ ነው። ደጃች ሀጎስም ተማረኩ። ከጥቂት ጊዜ በኋላም ተገደሉ። ጌታው የተገደሉበት የጋላ ጦርም ተበረታቶ በመዋጋቱ ድል አግኝቶ ሰባጋዲስን ማረከ። በማግስቱም በደጃች ውቤ ትእዛዝ የራስ ማርዬን ደም ለመበቀል ተብሎ ተገደሉ። ውቤም በትግራይ ላይ ራስ ዶሪን ሾሙ። ደጃች ውቤ የትግራይን ግዛት ለማደላደል አስበው ወደፊት ቢገፉም የሸፈቱት የሰባጋዲስ ልጆች ኃይላቸውን አጠናክረው መለሱላቸው። ውቤም ወደ ሰሜን ተመልሰው ኃይላቸውን በደንብ ካደራጁ በኋላ እንደገና ወደ ትግራይ ዘመቱ። ከዚያም በአገር ሽማግሌዎች ከሰባጋዲስ ልጆች ጋር ታርቀው ሰላም ከወረደ በኋላ ውቤ የሰባጋዲስን ልጅ ካሳይን በትግራይ ላይ ሾሙ። ካሳይ ግን ከዳቸው። ውቤም ጦራቸውን ሰብስበው ፈረስማይ ከተባለ ቦታ ከካሳይ ሰራዊት ጋር ተዋግተው ድል አደረጉ። ካሳይ ግን አምልጠው ከተራራ ወጥተው መሸጉ። ውቤም የተራራውን ዙሪያ አስከብበው ውጊያ ገጠሙና ድል አድርገው ካሳይን ማረኩ። ከዚህም በኋላ የትግራይ ባላባት በጠቅላላው ገበሩላቸው። ውቤ ትግራይ በኑብረ እድ ወልደ ሥላሴ እንዲተዳደር አድርገው አዲስ ያስመጧቸውን ጳጳስ አቡነ ሰላማን ይዘው ወደ ቤጌ ምድር ተመለሱ። በጌ ምድርም እንደገቡ በራስ አሊ ላይ መሸፈታቸውን በአዋጅ አሳወቁ። በአዋጃቸውም የጎንደርን ነገሥታት ማዕረግ ሳላፋልስ እገዛለሁ፣ ራስ አሊ በልባቸው የእስልምናን እምነት ያልተዉ በመሆናቸው ሃይማኖታችንን እየበጠበጡና እያበላሹ ናቸው ብለው አሳወጁ። ይህም የደጃች ውቤ አዋጅ በሕዝብ ዘንድ የታወቀ ትክክለኛ ነገር በመሆኑ ብዙ ደጋፊ አገኙ። አቡነ ሰላማም ይህንኑ አዋጅ አጠናክረው ገዘቱ በማለት ጽፈዋል። ደጃች ውቤ የራስ አሊን ከተማ ደብረ ታቦርን ለመውረር ተጓዙ። ራስ አሊ ጎጃም ውስጥ ነበሩና የውቤን መዝመት እንደሰሙ ሰራዊታቸውን አሰባስበው በግስጋሴ ደብረ ታቦር ደረሱ። እንደደረሱም በጠዋት ጦርነት ተጋጥመው ሲዋጉ የውቤ ሰራዊት ብዙ ነበርና ጦርነቱ ብዙም ሳይቆይ ወደ ረፋዱ ገደማ አለቀ። በጦርነቱ ድል የሆኑት ራስ አሊም ሸሽተው ወሎ ውስጥ ወረሂመኑ ገቡ። በጦርነቱ ድል ያገኙት ደጃች ውቤም ድል በማድረጋቸው ተደስተው ከድንኳናቸው ገብተው መዝናናት ሲጀምሩ ብሩ አሊጋዝ የተባለ የራስ አሊ ሰው በግርግሩ መሃል ሳይታወቅ ከጥቂት ወታደሮች ጋር ከደጃች ውቤ ድንኳን ገባ። በድንኳኑም ውስጥ ጳጳሱና መኳንንቶቹ ከደጃች ውቤ ጋር ሲጫወቱ ብሩ አሊጋዝ በድንገት ደርሶ ሁሉንም ማረካቸው።
በጦርነቱ የተማረኩትን የራስ አሊን ሰራዊትም አስለቀቀ። ዙሪያውንም ላስደፈጣቸው አሽከሮቹ ድል የራስ አሊ መሆኑን አስለፈፈ። ብሩ አሊጋዝ የማረካቸውን ደጃች ውቤን፣ ጳጳሱንና መኳንንቱን ይዞ ለራስ አሊ ለማቅረብ ራስ አሊን ቢፈልግ አጣቸው። ወረሂመኑ መግባታቸውንም ሰማ። መልእክተኛም ልኮ ከወረሂመኑ ራስ አሊን አስመጥቶ በሸሹ በሰባተኛው ቀን እንደገና ለዙፋናቸው አበቃቸው። ውቤና አሊም በእርቅ ተለያዩ። ይህ ጦርነት በተደረገ ጊዜ አንድ ባላገር በጦር ሜዳ የዋለ ወታደር አግኝቶ ጦርነቱ እንዴት ሆነ ብሎ ጠየቀው። ወታደሩም ራስ አሊ ድል ሆነው ሸሹ፣ ደጃች ውቤም ተማረኩ አለው። ባላገሩም ግራ ገብቶት ኧረ ተው በወግ በወግ አርገህ አውጋኝ ቢለው እነሱ በወግ ያላደረጉትን እኔ እንዴት ላድርገው አለው። ፕላውዲን ስለ ደጃዝማች ውቤ ጸባይና ሁኔታ ሲገልጽ ዝምተኛና ጨዋ ሰው ናቸው፣ ተፈሪነትም አላቸው፣ በስራቸው ፈጣን ናቸው፣ ወሳኝና ቆራጥ ናቸው፣ አጭር መልስ የሚወዱ ረጅም ደብዳቤ የማይወዱ ናቸው፣ ለጠላቶቻቸው የማይተኙ ወዳጆቻቸውን የሚጠይቁ ናቸው። አንዴ የሚናገሩት እንዲጸና ይፈልጋል። ትንሽም ጥፋት ብትሆን ይቅርታ የሚያደርጉ ናቸው። በጦር ሜዳ ጥሩ የጦር እንጂ ጥሩ ተዋጊ አይደሉም። ሳይታሰብ ፈጣን አጥቂ ናቸው። ቁመናቸው አጭር፣ ከንፈራቸው ስስ ሲሆን ድምፃቸው አስፈሪ ነው። ፈጣንና የንግግር ተስጦ ያላቸው ናቸው። አፍንጫቸው ቀጥ ያለ ነው ብሏል። ፓርኪንስ ደግሞ ወደ ታላቁ አስደናቂው የውቤ አዳራሽ ገባን። ቤቱ ዙሪያ ክብ ነው። መሃል ለመሃል ሲለካም 30 ጫማ ያህል ይሆናል። በመሃል በትልቅ ምድጃ እሳት ይነዳል። የመሬቱን መጥፎነት ለመሸፈን ከዳር እስከ ዳር ሳር ተጎዝጉዟል። ወደ ቤቱ ውስጥ ብርሃን የሚገባው በበሯ ብቻ ነው። ውቤ እንዴት ናቸው ብለው ጠየቁን። መልሱም እጅ መንሳት ነበር። እንድንቀመጥ ስለነገሩን ሁላችንም መሬት ላይ ተቀመጥን። በቤቱ ውስጥ እሳቸው ከተቀመጡበት መቀመጫ በስተቀር ሌላ የለም። የተቀመጥኩበት ቦታ እንጨት ከሚነድበት ከእሳቸው ምድጃ አጠገብ ነው። ከምድጃው አንድ ያርድ ያህል ብንርቅ ነው። ከጥቂት ጊዜ በኋላ በጭሱ ምክንያት ዓይኔ ውሃ ያመነጭ ጀመር፣ ሊያሳውረኝም ደረሰ። ዓይኔ ቀልቶ እምባዬ ሲፈስ ውቤ አይተው ይስቁብኝ ጀመር። ውቤ የተቀመጠበት የሲምርና ወይንም የቱርክ ምንጣፍ የተነጠፈበት አልጋ ላይ ነው። በተዥጎረጎረ ጨርቅ የተሸፈኑ ሁለት መከዳዎች በመቀመጫቸው ላይ አሉ። ውቤ ቀጭንና መልከ መልካም ናቸው። ዕድሜያቸውም 45 ዓመት ያህል ነው። ጸጉራቸው ጥቅጥቅ ያለ ነው። አልፎ አልፎ ነጫጭ ጸጉር ጣል ጣል አድርጎበታል። ይልና አንድ ጊዜ ደጃች ውቤ ሞቱ ተብሎ ስለተነገረው ሁኔታ ሲገልጽ ውቤ ሞቱ የተባለ ጊዜ በቦታቸው ሰው እስኪመረጥ ድረስ መሞታቸው ሚስጥር ነው ተባለ። በኋላ ግን ነገሩ ከወታደሮቻቸው ዘንድ በመድረሱ ውቤ ጨቋኝ ገዢ ነበሩና ወታደሩ ሁሉ በመሞታቸው ተደስቶ ይሳሳም ጀመር። ግማሹም ወታደር የውቤን ወራሽ አንቀበልም እያለ በሐውዜን ምድር ክርክሩ ተሟሟቀ። ወታደሩ ሌላ ለመሾም በሚዘጋጅበት ጊዜ ለካስ ውቤ ሞቻለሁ ያሉት ሕዝቡን ለመሰለል ኖሮ ሳይታሰብ በድንገት ከድንኳናቸው ውስጥ ተቀምጠው ታዩ። እንዲያውም ከተለመደው የተሻለ ጤናማ ሆነው ተገኙ። ወዲያውም በየገበያው አዋጅ እንዲነገር አዘዙ በማለት ጽፈዋል። ደጃች ውቤ አስደናቂም አስቂኝም ታሪክ ያላቸው ናቸው። ፓርኪንስ ስለ ደጃች ውቤ የሰማውንና ያየውን አንዳንድ ታሪክ ጽፏል። እነኛንም ታሪኮች በቀጥታ ትርጉም ሳይሆን ባጫጭሩ ለአንባቢያን ለማቅረብ ፈልጋለሁ። ሁለት ልጆች የሾላ ፍሬ ለመብላት መንደራቸው ውስጥ ካለ የሾላ ዛፍ ዘንድ ሄዱ። አንዱ ዕድሜው 5 ዓመት ሲሆን ትልቅየው ደግሞ 8 ዓመቱ ነው። ከሾላው ዛፍ ዘንድ እንደደረሱ ትልቅየው ልጅ ከዛፉ ላይ ወጥቶ ለራሱም የሾላውን ፍሬ እየበላ ከታች ለሚጠብቀው ጓደኛው ፍሬ ይጥልለታል። የበሳሰለ ፍሬዎችን እያየ እነኛን ለመልቀም ትልቅየው ልጅ በዛፉ ላይ ከፍ እያለ ወጣ። ከአንድ ቦታ ሲደርስ አዳልጦት ከዛፉ ላይ አንሸራቶት ቁልቁል ወርዶ ከስሩ ካለው ልጅ አናት ላይ ወደቀበት። ያም ከስሩ የነበረው የ5 ዓመት ልጅ ወዲያው ሞተ። ከዛፍ ላይ የወደቀው ልጅ ግን ደህና ነበርና ጓደኛውን ቢያገላብጠውም ቢያናግረውም መልስ የማይሰጥ ሆነ። ይህም የተረፈው ልጅ ደንግጦ ወደ ቤቱ እየሮጠ ሄደና ሁኔታውን ለእናቱ ተናገረ። የሁለቱ ልጆች ወላጆች ተካሰው ውቤ ዘንድ ቀረቡ። በመጨረሻው ልጁ ልጁን የገደለው አውቆ ሳይሆን በአጋጣሚ ሲጫወቱ ነውና የሟች ወገኖች የደም ዋጋ ወይንም ዋጆ ተቀበሉና ተለያዩ ቢባሉ የሟች እናት ልጄን እንደገደለ ይህም ልጅ ይገደልልኝ እንጂ የደም ዋጋ አልቀበልም ብለው እምቢ አሉ። በዚያን ጊዜ የነበረው የወንጀለኛ መቅጫ ፍርድ ገዳይ በገደለበት ሁኔታ ይገደል የሚል ስለነበር ደጃች ውቤ ሲፈርዱ እንግዲያውስ የሟች ወንድም ስላለ ገዳዩ ከዛፍ ስር ይቁምለትና ወንድምየው ከዛፉ ላይ ወጥቶ ተወርውሮ ከገዳዩ ላይ ይውደቅበትና ይግደለው ብለው ፈረዱ። በዚህ ጊዜ የሟች እናት የቀረኝ አንድ ልጅ ነው፣ ይህ ይገደል የተባለው ልጅ ከዛፍ ላይ ተወርውሮ በሚወርድበት ጊዜ በመሬት ያረፈ እንደሆነ ይሞትብኛል ወይም ይሰባበርብኛልና ይቅርብኝ ብለው ያለምንም ግድያ በሰላም ተለያዩ። አንድ ቀን ደግሞ አንዲት አሮጊት ከደጃች ውቤ ድንኳን ፊት ለፊት ሆነው ጮኹ። ደጃች ውቤም አቅርቧት ብለው አዘዙ። አሮጊቷ ከደጃች ውቤ ዘንድ ቀረቡ። ልጄ ሻንቅላ አገር ዘምቶ በነበረበት ጊዜ አንድ የእርሶ ወታደር የገዛ ጓደኛው የሆነ ገደለው። ይህም የልጄ ገዳይ የእርሶ ወታደር ሻንቅላ የገደለው አስመስሎ ግዳይ ጥሎ ስለፎከረ ተሸለመ። አሁን የልጄን ደም ያውጡልኝ ብለው አመለከቱ። ውቤም ያስመስክሩ አሏቸው። አሮጊቷም ወሬውን የነገሯቸውን ከልጃቸው ጋር አብረው የዘመቱትን ወታደሮች አቅርበው ተመሰከረላቸው። ደጃች ውቤ የምስክሮችን ቃል አድምጠው ከጨረሱ በኋላ ነገሮ ያሳዝናል፣ የልጆን ደም ለመበቀል እርሶ አርጅተዋል። ፍርዱ ደግሞ ገዳይ እንደገደለበት ይገደል ነው የሚለው። እርሶ ሌላ ልጅ ወይም ዘመድ የሎትም። እንደሰማሁትም ልጆ ከሞተ ወዲህ የሚረዳው ሰው እንኳን አላገኙም። የልጆ የደም ዋጋ ወይንም ዋጆ ይቀበሉ፣ 150 ብር አስከፍሎሎታለሁ፣ ይጠቅሞታል። ይህም ገንዘብ እስከ ዕድሜ ልኮ መጦሪያ ይሆኖታል። ይህኔ ሴትየዋም መጥቀምስ ይጠቅመኛል፣ ልጄ ከመሞቱ በፊት በሕይወት እያለ ሲያበላኝ ኖረ፣ ከሞተ በኋላ ደግሞ ደሙን አልበላምና የልጄ ገዳይ ይገደልልኝ ብለው አመለከቱ። ደጃች ውቤም ነገሮ ትክክል ነው፣ እርሶ በዚያ አገር ዘመድ የሎትም፣ ማን ይገድልሎታል? እርሶ መግደል ይችላሉን? ብለው ጠየቋቸው። ሴትየዋም እኔ መግደል ባልችልም እግዚአብሔር የልጄን ደም የሚበቀልልኝን ይሰጠኛልና ይፈረድልኝ አሉ። ይሙት በቃ ተፈረደላቸው። ሴትየዋም ከሰፈራቸው የ2 ቀን መንገድ ተጉዘው የተቋጥሮ ዘመድ አምጥተው የልጃቸውን ገዳይ 7 ቦታ በጦር እያስወጉ አስቆስለው በመጨረሻ በጥይት አስገደሉት። አንድ ሰው 19 ዓመት ዕድሜ ያለውን አሽከሩን ጋሻውን አስይዞና አስከትሎት ወደ ጫካ ሄዱ። ሰውየው ጦር ሜዳ ውሎ አያውቅም። በጦር ሜዳ ባለመግደሉም ገዳይ ከሆኑት ጓደኞቹ ሁሉ ክብሩ ያነሰ ነው። ከአሽከሩ ጋር በጫካው ውስጥ ሲሄዱ ድንገት ዞር ብሎ በያዘው ጦር አሽከሩን ወጋው። አሽከሩም ቆስሎ እንደወደቀ ጌታዬ፣ ከልጅነቴ ጀምሮ እስከ ዛሬ ድረስ በታማኝነት አገልግያለሁ። 7 ዓመት ሙሉ ሳገለግሎትም አንድም ደሞዝ ተከፍሎኝ አያውቅም። እኔም አልጠይቆትም። ይህን ያህል ዓመት በታማኝነት አገልግዬ አሁን ምን ባጠፋው ይገሉኛል አለ። ጌትየውም ያልከው ሁሉ እውነት ነው፣ እንዳልከውም በታማኝነት አገልግለኸኛል። 7 ዓመት ማገልገልህም ምንጊዜም አልረሳውም። አሁን ደግሞ በሞትህም ምናልባት ደግሞ 7 ሹመት እሾምብህ ይሆናል ብሎ አሽከሩን በጦር ደጋግሞ ወግቶት ጥሎት ሄደ። ከሰፈር ገብቶም በጫካ ውስጥ ሽፍቶች እንዳጋጠሙት ከነኛ ሽፍቶች ጋርም ሲከላከል አሽከሩን እንደገደሉበት እሱም ከሽፍቶቹ አንዱን እንደገደለና ሌሎቹ ግን ሸሽተው እንዳመለጡት አድርጎ ለጓደኞቹ አወራ። ጓደኞቹም ፈሪ መሆኑን ያውቃሉና የነገራቸውን አናምንም ብለው ይህን ያረክበትን ቦታ ወስደህ አሳየን አሉት። እሱም ቦታው ሩቅ ነው፣ ምናልባትም ደግሞ እነኛ ሸሽተው የሄዱት ሽፍቶች የጓደኛቸውን ሬሳ ለማንሳት ሲመጡ ድንገት የተገናኘን እንደሆን ጦርነት ይነሳል ብሎ አልሄድም አለ። ሌሎቹ ሲቀሩ የሟች አሽከር ጓደኞቹ የሆኑ ጥቂት ሰዎች የእግር ፈለግ እየተከተሉ ከጫካው ውስጥ ገብተው የሟቹን ጓደኛቸውን ሬሳ ይፈልጉ ጀመር። ተለያይተው በጫካ ውስጥ ሲፈልጉ አንደኛው የሚያቃስት ድምፅ ሰማ። ቢሄድ ጓደኛው አልሞተ ኖሮ ሲያቃስት አገኘው። ሌሎች ፈላጊ ጓደኞቹን ጠርቶ ያን የቆሳሰለ ጓደኛቸውን ተሸክመው ከደጃች ውቤ ዘንድ ሄዱ። ደጃች ውቤም ጉዳዩ ፈጽሞ እንዳይወራና ማንም እንዳይሰማ አስጠንቅቀው ቁስለኛው በሚገባ ታክሞና ተመግቦ እንዲድን አዘዙ። ከጥቂት ጊዜ በኋላ ልጁ ዳነ። ደጃች ውቤ ታላቅ ግብር አስደግሰው ለጀግኖች የሚሰጥ ሽልማት አዘጋጅተው ወታደር ሁሉ ለግብር ተጠራ። ጀብዱ የሠራ ወታደር ሁሉ ከውቤ ፊት እየቀረበ እየፎከረና ግዳዩን እያስመሰከረ ይሸለም ጀመር። ያም አሽከሩን ያቆሰለው ሰው ከደጃች ውቤ ፊት ቀርቦ ታሪኩን እየዘረዘረ እንዴት እንደገደለና እነሱም አሽከሩን እንደገደሉበት ዘርዝሮ ተናግሮ ፎከረና ሲያበቃ እጅ ነሳ።
ደጃች ውቤ ያንን ከቁስሉ የዳነ ልጅ አጠገባቸው ካለው መጋረጃ ኋላ ደብቀው ከመጋረጃው ውጪ ሽልማቶችን አስቀምጠው ከዚያ እያነሱ ነበር የሚሸልሙት። ሽልማቱም ከአነስተኛ ጩቤ እስከ ጎራዴ ድረስ ነበር። ያ ሰው ፎክሮ እንዳበቃ ውቤ ለስጦታ የተቀመጠ ዕቃ የሚያነሱ መስለው እጃቸውን ዘረጉ። ሰውየውም ደስ ብሎት ጓደኞቹን ሁሉ እየተዟዟረ በኩራት ተመለከተ። ሰውየውን በመገለማመጥ ያዩት ውቤም ወዳጄ ሆይ ጠጋበል፣ አትፍራ፣ እንዳንተ ያለ ጀግና እወዳለሁ፣ መሸለም የምወደውም ለጀግና አሽከር ነው፣ አይዞህ ጠጋበል ሲሉት ሰውየው ተጠጋቸውና ቆመ። ሰውየው ተጠግቶ እንደቆመ ደጃዝማች ውቤ አጠገባቸው ያለውን መጋረጃ ድንገት ገለጡት። ሰውየው ገድየዋለሁ ያለውን ልጅ ከዚያ ቆሞ ሲያየው ደነገጠ። ለመሸሽም ሞከረ። ግን ብርክ ይዞት ወደ ኋላው በጀርባው ተንጋሎ ወደቀ። የውቤም አሽከሮች ፈጥነው እዚያው ከወደቀበት እጅና እግሩን አሰሩት። ውቤ ግን ምንም ፈገግታ ሳያሳዩ ኮስተር ብለው ይመለከቱታል። ከጥቂት ጊዜ በኋላ ወዳጄ አንተን ለመሰለ ጀግና የምሸልመው በቂ ሽልማት የለኝም። ያ ገድየዋለሁ ብለህ የጣልከው ሟች ልጅ እሱ የሚሰጥህን ተቀበል ብለው ወደ ልጁ ዞር አሉና አንተ ድሃ ለደጉ ጌታህ የምትሰጠውን ሽልማት ስጠው አሉት። ልጁም እጅ ነስቶ አጠገቡ የተቀመጠለትን ጦር አነሳ። በጀርባው ወደ ተኛው ጌታው ሄዶ ጦሩን በሁለት እጁ ይዞ ከጌታው ሆድ ላይ ሰካው። ከዚያም ባለው ኃይል ሁሉ ጦሩን ቁልቁል ይገፋው ጀመር። እንደገና እየነቀለም ከሌላ ቦታ እየተከለ ሲያቆስለው ሳለ ልጁ አዞረውና ወደቀ። በደጃች ውቤ ትዕዛዝ አሽከሮች ያንን ሰው አንገቱን በሰይፍ ብለው ገደሉት። አንድ የእስልምና ሃይማኖት ተከታይ የሆነ ነጋዴ አንዲት የደስደስ ያላትን የ16 ዓመት ልጅ በግርድና ቀጠራት። በግርድና ሲቀጥራት እሱ በሚሄድበት ሁሉ አብራው እንድትሄድ ነው። በተለይ ለንግድ ሥራ ብዙ ጊዜ ወደ ጠረፍ ወደ ምጽዋ ስለሚሄድ ልጅቱ እንድትከተለው አስቦ ነው። በዚህ ምክንያት ደሞዟ በአገር ደንብ ሳይሆን ከፍ ያለ ነበር። በዚህ ሁኔታ ከተቀጠረች በኋላ አንድ ሁለት ጊዜ ከየቅርብ ቦታ እየሄዱ ተመለሱ። ልጅቷ ውብ በመሆኗ ብትሸጥ ደህና ዋጋ እንደምታወጣለት ስላወቀ በመጨረሻው ወደ ምጽዋ አብረው ተጓዙ። ከጠረፍ እንደደረሱም ነጋዴው ልጅቷን በደህና ዋጋ ሸጦ እሱ ወደ ሌላ የኢትዮጵያ ክፍል ተሰውሮ ገባ። የልጅቷ ዘመዶች ነጋዴው መመለሱንና ልጅቷ ግን አብራው እንደሌለች ጭምጭምታ ወሬ ሰሙ። ቢጠብቁም ልጅቷ ልትመጣ ስላልቻለች ወደ ደጃች ውቤ ዘንድ ሄደው አመለከቱ። ደጃች ውቤም የነጋዴውን የቅርብ ጓደኞችና የእስልምና ሃይማኖት መሪ የሆኑትን ሰዎች አስጠርተው ልጅቷን ካለችበት አምጥተው ለዘመዶቿ እንዲሰጡ አዘዟቸው። እነሱም ልጅቷ የተሸጠችው ከጠረፍ ስለሆነ እንዴት ማግኘት ይቻላል? ጊዜውም ስለቆየ በአሁኑ ጊዜ ከአንዱ ወደ አንዱ እየተሸጠች ምናልባትም አረብ አገር ወይም ግብፅ ገብታ ሊሆን ይችላል፣ እንዴት እናገኛታለን ብለው አመለከቱ። ደጃች ውቤም ይቻላል ብለው ቁርጥ ያለ ቃል ተናገሩ። ቀኑንም ቆርጠው በአንድ ወር ጊዜ ውስጥ እንዲያመጧት ወሰኑላቸው። ለመያዣም ልጅቷ ባትመጣ ግን ከሃይማኖት መሪዎቻቸው ሁለት ይገደላሉ ብለው አስጠንቅቀው ሰዎቹን ያዙ። የውቤ ቃል እንደማይታጠፍ ያውቃሉና እነኛ ሰዎች ቶሎ ብለው የገንዘብ መዋጮ አሰባስበው በየአቅጣጫቸው ልጅቷን ለመፈለግ ተሰማሩ። ሳውዲ አረቢያ ጅዳ ውስጥ መድረሷ ተሰማ። ከዚያም የሚከፈለውን ከፍለውና ከስረው ልጅቷን በማምጣት የሃይማኖት መሪዎቻቸውን ከመገደል አዳኑ። ደጃች ውቤን የጎን ውጋት ሆኖ ቀስፎ ይዟቸው የነበረ የዲ የሚባል ሰው ነበር። የዲ በደጃች ውቤ ላይ አምፀው የነበሩት የደጃች ካህሳይ አሽከር ነው። ደጃች ውቤ ጠላታቸውን ደጃች ካህሳይን ይዘው አሰሯቸው። የጌታውን መታሰር ያየው የዲ ከፍቶት ሸፈተ። የዲ ከድሮውም ቢሆን ጋሻው በብርና በወርቅ ያጌጠ፣ ቢላዋ ከብር የተሰራ፣ በራሱ ላይ የሚያደርገው የአንበሳ ጎፈርም እንደዚሁ ያጌጠ ነበር። የፈረሱ ዕቃ ውበት እንኳን ከጌታው የሚወዳደር ነበር። ስለ የዲ የዘመኑ የትግራይ ሰዎች ሲያወሩ ጠላቱን በሚያጠቃበት ጊዜ ሰው መሆኑ ቀርቶ እንደ ፀሐይ በጠላቶቹ ሁሉ ላይ ይወድቃል ይሉታል። የዲ በጌታው መታሰር ምክንያት በውቤ ሰፈር አደጋ እየፈጠረ አስቸገረ። የደጃች ውቤ ሰዎችም በየዲ ምክንያት የከብት መኖ ሳር ለማጨድም ሆነ ውሃ ለመቅዳት ተቸገረ። ሲመሽ በሰፈር አጠገብ አድፍጦ ይተኛል። ከሰፈር አንድ ሰው ብቅ ሲል ይይዝና ያለ ምሕረት አርዶ ይጥለዋል። ልጅ፣ ሴት፣ ሽማግሌ፣ አሮጊት ማንንም አይመርጥም። አንዳንድ ጊዜ ደግሞ መኳንንቱ ጉግስ እስኪጫወቱ ይጠብቅና የጉግስ ጨዋታ በሚጀምርበት ጊዜ እየጋለበ ከመካከላቸው ገብቶ ሁለት ሶስት ሰዎችን ይገድልና ወደ ተራራው ወጥቶ ከምሽጉ ይገባል። አንዳንዴም ደግሞ መነኩሴ መስሎ ወደ ሰፈር ይመጣል። ከመኳንንቱ ደጅ ይቆምና እራቱን እንዲያበሉት ከለመነ በኋላ ከውጭው በር ሰብሰብ ብሎ ይተኛል። እኩለ ሌሊት ላይ ይነሳና የተኙትን ወታደሮችና ባለቤቱን ገድሎ በፈረስ ሆኖ አሸባሪ ጩኸት እየጮኸ ያመልጣል። እንዲህ አይነቱን ተግባር ለጥቂት ዓመታት ሲያከናውን ቆይቶ ተያዘ። ዘመዱ እናትና አባቱ የተገደለበት ሁሉ ተሰብስቦ እንዲገደልላቸው ከደጃች ውቤ ዘንድ እየቀረቡ ይጮኹ ጀመር። ውቤ ግን ጀግና ሰው ይወዱ ነበርና እንዲህ አይነቱ ጀግና አይገደልም ብለው በነፃ ለቀቁት። የሚገዛውም አገር ሰጥተው ሾሙት። የዲ አንድ ቀን ከሰዎች ጋር ቆሞ ሲያወራ አንድ አባቱን የገደለበት ልጅ ከአንድ ወታደር የጎረሰ ጠመንጃ ተቀብሎ ተኩሶ ገደለው። የደፋሩ ጀግና መጨረሻው ሆነ። የትግራይ ሰዎችም ለጀግኖች አቀባበር በሚደረግበት የክብር ሥርዓት እያለቀሱ ቀበሩት። ይህን የየዲን ታሪክ የጻፈው ፕላውዲን ነው። ከፕላውዲን መጽሐፍ ሌላም ነገር አለ። አቶ ውርካ የሚባል አርመናዊ አድዋ ከተማ ይኖር ነበር። የአድዋ ጅብ ብዙ ስለሆነ ውርካ ጅብ መግደል ይወዳል። አንድ ቀን አንድ አህያ ሞቶ ከገበያው ላይ ወደቀ። ማታም ያን አህያ ለመብላት የሚመጣ ጅብ ለመግደል አቶ ውርካ ሲጠባበቅ ነገር አየና ጥይት ተኮሰ። ጅብ መስሎት የተኮሰው ጥይትም ያ ነገር ሰው ኖሮ ገደለው። አቶ ውርካ ሰው መግደሉን ሲያውቅ ከቤተ ክርስቲያን ገብቶ ተደበቀ። ሕዝቡም አቶ ውርካን በማጣቱ ትልቁን ልጅ ይዞ በሰንሰለት አሰረው። የልጁን መታሰር የሰማው አቶ ውርካ ከተደበቀበት ወጥቶ ክርክር ቀጠሉ። በደጃች ውቤ ችሎት ላይ ውርካ ሳላውቅ በስህተት ጅብ መስሎኝ በተኮስኩት ጥይት ነውና የገደልኩት፣ ምሕረት ይደረግልኝ አለ። ፈራጅ ሁሉ ሰው ከገደለ ይገደላል እያለ ፈረደ። ደጃች ውቤ ፍርዱን እንዲያጸድቁ የመጨረሻው ተራ ሲደርሳቸው ሰውና የሞተ አህያ በሌሊት ምንም ግንኙነት የለውም፣ ቡዳ ከሆነ ግን ያን ጥንብ አህያ ለመብላት ስለሚሄድ ግንኙነት አላቸው። ስለዚህ እሱ ተኩሶ መግደሉ ጥሩ አድርጓል ብለው ፈረዱ። የሟች ዘመዶች ይህን ሲሰሙ ደንግጠው ከውርካ ጋር ታርቀው 40 ብር ብቻ የደም ዋጋ ተቀበሉ። የደም ዋጋ ደንቡ እስከ 250 ብር ነበር። ደጃች ውቤ ጥሩ ጥሩ የጦር ወርዋሪ አሽከሮች ነበሯቸው። ከ50 ሜትር ርቀት በጦር ኢላማ የሚወጉ ነበሩ። ጦራቸውንም በረጃጅም ዛፍ አናት ላይ ወርውረው ማሳለፍ ይችሉ ነበር። በተለይ ንቡረድ ወልደ ሥላሴና ሊቀ መኳስ ደስታ አባ አክሱም ረጅሙ ሐውልት አናት ላይ ጦር ወርውረው ማሳለፍ የሚችሉ ሰዎች ነበሩ። ደጃች ውቤ የአፄ ቴዎድሮስ አማች ቢሆኑም መቅደላ ላይ ታስረው ቆይተው ሞቱ። ከዚያን አስቀድሞ ማንም ዘመድ የሞተበት ሰው እንዳያለቅስ በአዋጅ ተከልክሎ ስለነበር ደጃች ውቤ ሞተው ልጃቸው የቴዎድሮስ ሚስት እቴጌ ጥሩ ወርቅ ከተረዱ በኋላ ለቅሶ በአዋጅ ተፈቀደ። ሕዝቡም ለደጃች ውቤ በማስመሰል አስቀድሞ ለሞቱበት ለየዘመዱ አለቀሰ። አንዲት አልቃሽም የኔታ ደጃዝማች ሁልጊዜ ደግነት፣ ዛሬ እንኳን ለድሃው እንባ ተረፉለት ብላ አንጎራጎረች። ደጃች ውቤ አገራቸውን ኢትዮጵያን የሚወዱ ታላቅ ሰው ነበሩ። አንድ ጊዜ ለዲ አባዲ ሲያጫውቱት እናንተ ፈረንጆች የአገሬን አፈር እንዳትነግዱበት ተጠንቀቁ። እንግሊዞችና እናንተ ፈረንሳዮች የመሬታችንን አፈር ትቆፍራላችሁ፣ ጤናማ አየራችንን ያለ ፈቃዳችን ትጠቀሙበታላችሁ። አንዱ እጽዋታችንን ሲቀነጣጥብ፣ ሌላው ድንጋያችንን ይሰበስባል። ምን እንደምትፈልጉ አላውቅም። ያን የምትፈልጉትን ነገር ከአገሬ ውስጥ እንድታገኙ አልፈቅድም ብለውታል።